ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ የካቲት 7 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። አዲሱ ሹም ገና ከስልጣን ሲወጣ ጀምረን ለለውጥ ሳይሆን ትግልን ሊያፍን፣ ሊያደናቅፍ፣ የወያኔን ሕግና ስርዓት ሊያስቀጥል በውጭ ኃይሎች የተመረጠና የተደገፈ መሆኑን አልአንዳች መታከት አሳስበናል። ፖለቲካው በአብዛኛው በአጭበርባሪዎች ተይዞና ሚዲያውም መረን ለቆ የመንጋ ጫጫታ ነግሶ የሐሰት ነቢያትና ዘረኞች ከሃዲዎች መድረክ ያዙ። የብዙ ንጹሐን ሕይወት በከንቱ ተቀጠፈ። ሹሞቹ የራሳቸውን ጎጥ የበላይነት ይበልጥ እየገነቡ ሄዱ እንጂ ለእልቂቱ ቆብም አልሰጡትም። መራራ ተመክሮን አጉል ተስፋ አይፍቀውም በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ በቅድሚያ እናሰማለን። በማከታተልም ከሐቀኛ የትግል መስመር እንዳንስትና የሀገራችንን አንድነት ጠብቀን በህብረት ትግል እንቀጥል ዘንድ ያስተላለፍናቸው ማሳሰቢያዎች አሁንም የሰሚ ያለህ ይላሉና እንደገና እናቀርባቸዋለን። በዚህም ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በማዕከላዊና በምዕራብ ጎንደር አካባቢዎች የጸጥታ ሁኔታ እየተባባሰ በመሄዱ አሳሳቢ ደረጃ ላይ መድረሱ ተነገረ። በአካባቢው ተደራጅተው የሚንቀሳቀሱ ቡድኖች የሚያደርሱት ጉዳት በመባባሱና ስርዓተ አልበኝነት በመንገሱ የመንግስት መስሪያ ቤቶች እንዲሁም የፍትህ ተቋማትና ትምህርት ቤቶች ከመዘጋጃቸውም በላይ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ አዳጋች እየሆነ መምጣቱን ከአካባቢው የተገኘ መረጃ ይጠቁማል። የጤና ተቋማትም ስራቸውን በሚገባ ለመወጣት አለመቻላቸው ተገልጿል። ካለፈው ጥር ወር ወዲህ በጭልጋና በአካባቢው ባገረሸው ግጭት ሰዎች ተገድለዋል። ግምቱ በውል ያልታወቀ ሀብትና ንብረትም ወድሟል። አገሪቱን ከሱዳን ጋር የሚያገናኘው የመተማ ጎንደር መንገድም በአብዛኛው ዝግ ሆኖ የቆየ ሲሆን አልፎ አልፎ በወታደራዊ አጀብ ለመጓዝ ቢቻልም የትራንስፖርት ዋጋ እጅግ የናረ መሆኑም ታውቋል። በየጊዜው አሽከርካሪዎች በታጣቂዎች ታፍነው የሚወሰዱ ሲሆን ረቡዕ በጭልጋ ወረዳ ተንበራ ተብሎ በሚጠራው አካባቢ አንድ የነዳጅ ማመላለሻ መኪና ሾፌር ታግቶ መወሰዱ ታውቋል። በተያያዘ ዜና በመተማ ከተማ በተቃጠሉ ቤቶች ውስጥ ጥቅም ላይ ሊውሉ የነበሩ የቡድን የጦር መሳሪያና ጥይቶች መገኘታቸውን የ33ኛው አባይ ክፍለ ጦር ቃል አቀባይ ገልጸዋል። የብሬን፣ የክላሽንና የአርፒጂ ጥይቶች እንዲሁም የእጅ ቦምቦች አብረው የተገኙ መሆናቸውም ተነግሯል። የተገኙት የመሳሪያዎቹ ጥይቶች ሲሆኑ መሳሪያዎቹ በግለሰቦች እጅ ያሉ መሆናቸው ግልጽ ነው ተብሏል። ከግጭቱ ጋር በተያያዘ 37 ሰዎች በነፍስ ግድያ፣ 101 ሰዎች ደግሞ በስርቆትና በሌሎች ወንጀሎች ተጠርጥረው ቢያዙም እስካሁን ፍርድ ቤት ያልቀረቡ መሆኑ ታውቋል። ረቡዕ የካቲት 6 ቀን ከጠዋቱ 4 ሰዓት አካባቢ በደቡብ ስልጤ ዞን ገርቤ ወረዳ በአካባቢው ነዋሪዎችና በጸጥታ ኃይሎች መካከል በተቀሰቀሰ ግጭት ቢያንስ ሁለት ሰዎች የተገደሉ መሆናቸውን የዓይን እማኞች ገልጸዋል። ሰዎቹ የተገደሉት በጸጥታ ኃይሎች በተተኮሰ ጥይት ሲሆን ለጊዜው ቁጥራቸው ያልታወቀ ሰዎች መቁሰላቸውም ተነግሯል። ችግሩ የተፈጠረው በአካባቢው ለኢንቨስትመንት ተብሎ ለረጅም ጊዜ ታጥሮ የነበረ መሬት ለእኛ ይሰጠን በማለት ጥያቄ የቀረቡ የአካባቢው ወጣቶች መሬቱን ለማጽዳት እንቅስቃሴ በጀመሩበት ወቅት ነው ተብሏል። የመሬቱ ባለ ሀብት መሬቱን 3 ዓመት ሙሉ አጥሮ አስቀምጦ የነበረ መሆኑና የአካባቢው ወጣቶችም ከወረዳ እስከ ክልል አስተዳዳሪዎች ቀርበው መሬቱ እንዲሰጣቸው ማመልከታቸውን የአካባቢው ነዋሪዎች ይናገራሉ።
የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ባወጣው መግለጫ ባለፈው የፈረንጆቹ ዓመት 1.5 ቢሊዮን ዶላር በኢትዮጵያ ውስጥ የመፈናቀልና ሌሎች ችግር ለደረሰባቸው ዜጎች በእርዳታ መልክ የተጠየቀ ሲሆን ከዚህ ውስጥ በእርዳታው የተሸፈነው 77% ብቻ ነው ብሏል። በዘንድሮ ዓመትም በርካታ ተፈናቃዮች በመኖራቸው አስፈላጊ የሚሆነው የእርዳታ መጠን ካለፈው ዓመት ጋር ተመሳሳይ ሊሆን እንደሚችል ጠቁሟል። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በሰጠው መግለጫ የሸሪዓ ፍርድ ቤትና የመጅሊስ ህጋዊነት እንዲታወጅ አገዛዙን የጠየቀ መሆኑን ገለጸ። የኮሚቴው ሰብሳቢ ለጋዜጠኞች እንደተናገሩት ጥያቄያችን በአሁኑ ወቅት በተግባር ላይ ይውላል ብለን እንጠብቃለን ብለዋል። በሱዳን በአምባገነኑ በሽር ላይ እየተደረገ ያለው የተቃውሞ እንቅስቃሴ ቀጥሎ ውሏል። ሐሙስ የካቲት 7 ቀን በካርቱም ወደ ፕሬዝደንቱ ቤተ መንግስት በቁጣ ሲገሰግሱ የነበሩ ሰልፈኞች በጸጥታ ኃይሎች አስለቃሽ ጋዝ የተተኮሰባቸው መሆኑን ለማወቅ ተችሏል። ሰልፉን የጠራው የሱዳን Professional Association የተባለው ተቋም ከፖለቲካ ድርጅቶች ጋር በመተባበር ሲሆን በብዙ ሺህ የሚቆጠሩ ሰልፈኞች ወደ ቤተ መንግስት ከማምራታቸው በፊት በተባበሩት መንግስታት ድርጅት አደባባይ መሰባሰባቸው ታውቋል። በተያያዘ ዜና ረቡዕ የካቲት 6 ቀን የሱዳን የጸጥታ ኃይል 14 የዩኒቨርሲቲ መምህራንን ያሰረ መሆኑ ተነግሯል። የሱዳን የተቃውሞ እንቅስቃሴ ከጀመረ ካለፈው ታህሳስ ወር ጀምሮ በአጠቃላይ ከ800 በላይ የሚሆኑ ሰዎች በአገዛዙ የጸጥታ ኃይሎች የታሰሩ ሲሆን ከእነሱ መካከል የተቃዋሚ ፓርቲ መሪዎች፣ የሕክምና ዶክተሮች፣ የሕግ ሰዎች፣ ጋዜጠኞችና ተማሪዎች ይገኙበታል። ባለፉት 2 ወራት የሱዳን ሕዝብ የበሽር አገዛዝ ከስልጣን እንዲወገድ በመጠየቅ በተለያዩ ቦታዎች የተቃውሞ እንቅስቃሴ ሲያደርግ መቆየቱ ይታወቃል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ለኢትዮጵያ እናቴ ያበራል ሳብራ ነው ቤቴ ቢዘላ ነው ቤቴ ባናት ላይ ነው ቤቴ ለኢትዮጵያ እናቴ ያበራል ጥይቴ።
ቢመጣ መከራ ቢመጣ መከራ ሕይወት ካንቺ አይበልጥም ኑሪልኝ አደራ ኑሪልኝ አደራ። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም ኑሪልኝ አደራ ኑሪልኝ አደራ። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
መኖሪያ የምመኘው በሌላ እንዳይመስልሽ ሕይወቴ ባንቺው ነው። ብደሰት ብከፋም ቢመጣ መከራ ሕይወት ካንቺ አይበልጥም ኑሪልኝ አደራ ኑሪልኝ አደራ።
መራራ ተመክሮን አጉል ተስፋ አይፍቀውም። ከጥንት ጀምሮ የምናውቀው ነው። ምናልባት በጣም ወጣቶችና በውጭ ሀገር ያደጉ ይቀበሉት ካልሆነ መራራ ተመክሮን ከመቅጽበት ወይም በተአምር ባዶና አጉል ተስፋ አይፍቀውም።
አፄ ኃይለ ሥላሴ ኋላ ቀር ሆኖ የተገኘውን ስርዓታቸውን፣ ብዙሃኑ የተበደሉበትን አገዛዛቸውን፣ የፍጹም ስልጣን ባለቤት ሆነው ዴሞክራሲና መብት መርገጣቸውን በተመለከተ ለውጥ እንዲያደርጉ ባያሌው ቢመከሩ ጆሮ ዳባ ልበስ ብለው መቆየታቸው የሚታወስ ነው። እምቢ ሲሉም መፈንቅለ መንግስቶች ተሞክረውባቸው ብዙ ሕይወትም ጠፍቷል። በመሆኑም የህዝብ ተመክሮ በአመጽና በትግል ካልሆነ አፄው ለልጃቸው እንኳ ስልጣን ሊያሳልፉ ፈቃደኛ አለመሆናቸው ነው። አብዮቱን በራሳቸው ላይ አምጥተው ወደቁ። የደርጉ አረመኔ ቁንጮም ቢሆን ለውጥ ያደርግ ዘንድ ብዙ ተሞክሮ ምላሹ አፈናና ግድያ በመሆኑ በኃይል መውደቁ የግድ ሆነ። ግንቦት ሊፈረጥጥ ህዳር ወር ሮማ ጣሊያን በሚስጥር አቅንቶ ቀርቦለት የነበረን የመውጫ እና ኢትዮጵያን ከገንጣዮች የማዳን መንገድ ጭራሽ አልወስድም ብሎ በክተት አዋጁ በመጽዳት በመጨረሻም አገራችንን ለገንጣዮችና ለወያኔ አጋልጦና አሳልፎ ሰጥቶ ወደ ዚምባብዌ ፈርጥቷል። መለስ ዜናዊና ወያኔም ቢሆኑ እርቅና ድርድርን እንደ ሽንፈት ቆጥረው ብዙ ጊዜ የተፈለገውን የሰላም አማራጭ አሻፈረኝ በማለታቸው ለውጥ ያመጣሉ በሚል አጉል ተስፋ ህዝብ ሳይደናገር ታግሎ እነሆ ለውድቀት አድርሷቸዋል። ለውጥ ፈላጊ ዴሞክራሲያዊ ነው ማለት አለመሆኑን ማወቅ ይገባል። ስንቱን በመኳኳል ሊያስቀጥሉ የሚሹ ክፍሎች በመሰረቱ ስርዓቱን ሊቀይሩም ተነስተዋል ማለትም አይደለም። ዴሞክራሲያዊ ስርዓትን ሊያሰፍኑ ፈላጊዎች ናቸው ማለትም አይደለም። እይታችንን ወደ ጎረቤቶች ስንወስድ የሳውዲ አረቢያን አልጋ ወራሽ መጥቀስ እንችላለን። ግለሰቡ የምዕራቦች ወዳጅ በመሆኑ ልክ እንደኛው ሹም ለውጥ አምጪ ብለው ቢያወድሱትም ሴቶች ሲኒማ ይግቡ፣ መኪና ይንዱ ብሎ ደነገገ ቢባልም ፍጹም ስልጣንን የያዘ ጨካኝ የዘውድ ስርዓት እየመራ ያለ መሆኑ ሊደበቅ አልቻለም። በሳውዲ አረቢያ ቀጥሎ ያለው አገዛዝ ኋላ ቀርና አረመኔያዊ፣ ተስፋፊ ዋሃቢስትና ጸረ ሕዝብ፣ የመንን ሊያጠፋ ግፍ ፈጻሚ ዘረኛም ነው። የሳውዲ ለዘብተኛ ተቃዋሚ ጋዜጠኛ ካሾጊ በኢስታንቡል ከተማ ቱርክ ሀገር በሚገኝ በሳውዲ ኤምባሲ ታፍኖና በጭካኔ ተቆራርጦ መገደሉ በአልጋ ወራሹ ትዕዛዝ የሚረሳ አይደለም። ስለዚህም ወደ ኢትዮጵያ መለስ ብለን ስናጤን ለውጥ አምጪ የተባሉት ሹሞች በምንም ፍረጃ ዴሞክራሲያዊ ስርዓትን ለማስፈን የተነሱ ናቸው ማለት አይቻልም። እስካሁን የወሰዱት እርምጃ ሁሉ መሰረታዊ ለውጥና ዴሞክራሲያዊ ሳይሆን በስልጣን የሚያስቀጥላቸው ነው። የህዝብን ጥያቄ ሊመልሱ እንደተነሱ አስመሰሉ እንጂ አልመለሱም። ለውጥ አምጪውን ትግል አደናቅፈው ጨቋኝ ስርዓትን በዋናው ይዘቱና ዘረኝነት ሊያድኑ ተነሱ እንጂ የሽግግርና ህዝባዊ መንግስት ምስረታ ጎዳናን አንድ ብለው እንኳ አልተያያዙትም። ይህን በግልጽ አይተን ወደ ምጸት ከመግባታችን በፊት 27 ዓመታት የወያኔ የጦራቸውና የስለላ ተቋማቸው እንዲሁም የኦህዴዳቸው ተለጣፊ ቡድን መሪ የሆነ ከመቀጽበት ለውጥ አምጪ ሊሆን አይቻለውም ብለን ማስጠንቀቂያ ደወል አሰምተን ነበር። ለአሜሪካ የተንበረከከውን አገዛዝ ከውድቀት ለማዳን ሲሉ አሜሪካና አረቦች የመረጡልን ሹም ነው ብለንም ነበር። ግን መድረኩ በንዑስ ከበርቴዎችና የባዕድ ቅጥረኞች መንጋ ተይዞ ሹሙን በስፋት በማሻሻጣቸው የማይሆነው ሲሆን የታየው በዝቶ ሹሙ እንደ ሙሴ ነው ሲሉንም ተደምጠው ፖለቲካውን በሃይማኖት ስብከት ቅጥ አምባሩን ስቶ ወርቁም ሚዛኑም ጠፍቶብን ባጉል ተስፋ በባዶ ተስፋ የወያኔን 28 ዓመት መራራ ተመክሮ አሽቀንጥረን ጥለን የዚህ ስርዓት አራማጆች ለውጥ ሊያመጡልን ነው በሚል አራምባና ቆቦ ስንረግጥ እነሆ ታየን። ይብላኝ ሁሌም ለሚሞኝ ሰው መከራን በራሱ ላይ ያበዛልና። ሆድ አምላኮችና መቼም የማይነቁት አሁንም ሹሙን እያሞገሱ ፍርፋሪ ስልጣን፣ ፍርፋሪ መብትና የይስሙላ ለውጥን እየጠበቁ ናቸው። በምዕራባውያን መሪነት ለሹሙ የሚደነቁለት እርምጃዎች ሁሉ ከንቱ ሊባሉም የሚችሉ ናቸው ከታገልንለት መሰረታዊ ለውጥ አንጻር። ለይስሙላና ወሬ ፍጆታ የተወሰኑ የፖለቲካ እስረኞች ሲፈቱ አብዛኛዎቹ አሁንም በእስር ላይ ናቸው። ደብዛቸውም እንደጠፋ ነው። የአማራው ሕዝብና ሌሎች እየተፈናቀሉ መሬታቸውን እየተቀሙ እየተፈጁ ናቸው። የተባበሩት መንግስታት የሰብአዊ መብት ኃላፊ አዲስ አበባ ተጉዛ ደርግንም መለስንም ያገለገለች ሴት ፕሬዝዳንት ተብላ መሾሟን አደነቀች እንጂ የሹሙን ዘረኝነት፣ የአፋር የአማራና የሌሎች ህዝቦች መፈጀታቸው፣ ሰብአዊ መብት አሁንም ተረግጦ መቀጠሉ፣ የፖለቲካ እስረኞች አሁንም በሺዎች ታስረው እንዳሉና ጸረ ህዝብ ህጎች ህገ መንግስት ተብዬው ጭምር አለመሻራቸው ላይ ምንም ትንፍሽ አላለችም። ሰፊ የማሻሻጥ ፕሮፓጋንዳ በምዕራቦች ታጅቦ መለፈፉ ሐቅ ሲሆን ብዙዎችን አላደናገረም ማለት ደግሞ ከቶም አይቻልም። ለሚሊዮኖች ኢትዮጵያውያን ጥቅም የመጡ ሹሞችና ለውጥም ሳይሆን ለሻዕቢያና ለባዕዳን አመቺ ሹሞች ናቸው ዛሬ በስልጣን ያሉት። ሳይውል ሳያድር ደግሞ ከወያኔ ያልተናነሱ፣ ቀደምስ ወያኔ አልነበሩም፣ ብሔረተኞች መሆናቸውን አስመስክረዋል። ታከለ ኡማን በአዲስ አበባ ላይ ያስቀመጠው ሹም ድሬዳዋ 100% የኦሮሞ ናት ሰልፍን ያሳዩት ሁሉ የሹሙ ድጋፍ እንዳላቸው በበቂ አሳይቶናል። ሹሙ ኢህአዴግን ሊያስቀጥል መምጣቱን የክልልና ዘረኝነትም ደጋፊ መሆኑን ቢናገርም ተስፋን መጋለብ ፈላጊው ክፍል ኢትዮጵያዊነት ሱስ ነው ብለውናል በሚል ባዶ ቃልን ይዞ ሲጓዝ መርጦ እንደነበርም አይተናል። ለውጥ በእርግጥ አለ። በወያኔ ኢህአዴግ የነበረው የትግሬ በላይነት አሁንም ደብዛው ቢኖርም በኦሮሞ ኦህዴድ የበላይነት ሊተካ ስራው ተጀምሯል። ሹመቱ ጦፏል። መስፋፋትንም ተያይዘውታል። ሹሙ እንደ ሩዋንዳው ካጋሜ በርካታ ሴቶችን ሚኒስትር ብሎ ሾሟል። ታዲያ ምን ይሁን? የሴቶች መብት መረገጡ ሆነ ስልጣን በሹሞቹ እጅ ብቻ መሆኗ አልቀረም። ህዝባዊ ስርዓት እውን አልሆነም። የሽግግር ሂደትን ወግድ ብለዋል። ህዝባዊ ዴሞክራሲና የኢትዮጵያን አንድነት እንደማይፈልጉ ግልጽ አድርገዋል። የሹሙ የክብር እንግዶች ወንጀለኞችና ገንጣዮች ናቸው። ከነሱ ሲጋጭ ሊታረቅ ሽማግሌ ሲልክ ወደ ጎንደርና ሌሎች ቦታዎች ግን ጦሩን እየላከ ፍጅትን ነው የሚያቀርበው። አማራና ክርስቲያንን በሜንጫ ማረድ ነው ያለን የየመን ተወላጅ የኦህዴድ አባል አዲስ አበባንም ልንቆጣጠር ዝግጅት ጨርሰናል ብሎ ቢደነፋም ማንም የሚገስጸው እንዳላገኘ ታዝበናል። ሹሞቹ በራሳቸው የሰየሟቸውና የይስሙላ ፓርላማውም ያልመከረባቸው የየኮሚቴው አባላት ምንነታቸው ሲመረመር ሹሞቹ በኢትዮጵያ ሕዝብ ላይ መቀለድ ቀጥለዋል የሚያስብል ነው። ሹሙ በይፋ ሚስቱን ሲያቅፍ ሲስም ፎቶዎች ለጥፈው ሴቶች አለፈላቸው ሊሉንም ደፍረዋል። በፓስተሮች ልመና መታረቃቸውን ብናውቅም ታዲያ ሚስቱን ቢወድ የሴቶችን መብት አከበረ ማለት ነውን? መንግስት ውስጥ እስከ ዛሬ ከውባንቺ ጋር ይኖር አይደል? የድሃውን ልጆች በሺ ሲያርድስ ልጆቹን ለትምህርት አብቅቶ አልታየምን? ዋና ዋና ጥያቄዎችን የሚያዘናጉ ጉዳዮች ይደቅኑብናል። ታዲያ ምን ይጠበስ ብለን ወደ ዋናው ጉዳዮች ስንመለስ ህዝብ የስልጣን ባለቤት፣ የሀገሩ ባለቤት፣ ወሳኝና አዛዥ ባለመብት አለመሆኑን ነው ጫና ቅድሚያ መስጠት ያለብን። የሽግግር ሂደትና መንግስት አሁኑኑ ወያኔ ኢህአዴግ ይውደም። መሰረታዊ ጥያቄዎቻችንን አንርሳ። ህዝብ የታገለው የሀገሩና የመብት ባለቤት ለመሆን እንጂ ወያኔ ኢህአዴግን ወይም ወያኔያዊ ኦህዴድን ለማስቀጠል አልነበረም። ሹሞቹን ከዚህ ቦታ ለማድረስ አንዲትም ደም አልገበረም። የወያኔን የበላይነት በኦሮሞ ቡድን የበላይነት ሊለውጥም አልተነሳም። ብዙሃኑ የኦሮሞ ህዝብ ኢትዮጵያዊነቱን የሚያውቅና የሚጠብቅ እንደሆነ የሚታወቅ ነውና የሹሙና የጥቂት ጽንፈኞች ጸረ ኢትዮጵያ እንቅስቃሴ ይከሽፋል። በዚህ ላይ ምንም ውዥንብር መስፈን የለበትም። እዩኝ እዩኝ ሁሉ ደብቁኝ ማስከተሉን ተመክሮ አሳይቶናል። ከባዶ ዲስኩርና ከአጉል ተስፋ ደግሞ ከተመክሯችን መማርን መራጭ ነን። ጸረ ወያኔ ጸረ ኢህአዴግ ትግላችን በጋራ ይቀጥል። የኢትዮጵያ አንድነት ክቡርና አሸናፊም ነው። ጠባቦችና ገንጣዮች ሁሉ ከስልጣን ይወገዱ።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ?
አ ኤ አ አ
ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ቀዳሚ ግዳጅን ላለመርሳት ጨቋኝና አረመኔ አገዛዝን የሚታገል ህዝብ ገና ከመጀመሪያው አያሌ ውጣ ውረድ እንደሚያጋጥመው የታወቀ ነው። ገዢዎቹ ምቹ ኑሯቸውን፣ ስልጣናቸውን በቀላሉ ሊለቁ ፈላጊ አይደሉምና የህዝብን ትግል ለማፈን የማይፈነቅሉት ድንጋይ የለም። ይህ እንዳለው ነው። ግን የህዝብ ትግል ብዙ ጊዜ የሚጎዳው በራሱ ነው፣ በህዝብና በድርጅቶች መሃል ባሉ ስህተቶችና ድክመቶች። በቅድሚያ አሁን ያለውን ሁናቴ ስንቃኘው ድርጅት ነን የሚሉትና የሚባሉት በውን ድርጅቶች ናቸውን የሚል ጥያቄ መቅረቡ አስፈላጊ ሆኗል። ድርጅት ዓላማ፣ መዋቅር፣ ግብ፣ የነቁ አባላት ያስፈልጉታል። ድርጅት ህግና ደንብን ወሳኝ አስፈጻሚ አካላት እንደሚያስፈልጉት ሁሉ ገና ሲደራጅ ግቡን ጠንቅቆ ማወቅና ይህንንም ለአባላቱና ለህዝብም ማስጨበጥ መቻል ይገባዋል። ወያኔን ወዳጅ የሚሉ ድርጅቶች የኢትዮጵያን ህዝብ ሀገራዊ ድን ትግል ሊመሩ ከቶም አይችሉም። በግልባጩ ወያኔን ጠላት ስላሉ ብቻ ትግሉን በጥንቃቄ ያስኬዱታል ማለትም አይደለም። ሙያተኛ አሰራር፣ ቁርጠኝነትና ህዝብን የማደራጀት ችሎታ ወሳኝ ሁኔታዎች ናቸው። በአሁኑ ጊዜ ድርጅትን ሊያሳድጉ የሚጥሩት ሌላውን ድርጅት በማጥቃትና በማንኳሰስ ነው። ይህ መርህ አለን፣ ግባችን ይህ ነው፣ ርዕዮታችን ይህን ይመስላል በማለት ፈንታ ለምሳሌ ኢህአፓን ማውገዙን ይመርጣሉ። ውግዘት ገድል ስለማይሆን ያው ባውላላ ይቀራሉ ማለት ነው። ያ ድርጅት በጊዜው ባለው አቋም ታግሏል፣ እናንተስ ምን አደረጋችሁ ለሚለው ምላሽ የላቸውም። ያለፈውን በመውቀስ ያውም በሐሰት ላይ ተመስርቶ ዛሬን መታገልና ሀገርን ማዳን አይቻልም። ድርጅቶች ከተልፈሰፈሱ፣ መሪዎቻቸው የህዝብን አድማ በማክሸፍ ቀዳሚ ሚና የሚይዙ ከሆነ፣ ለህዝብ ቆመናል ብለው የወያኔን ዘረኝነት በግልባጩ እየደገሙ ህዝብን ከከፋፈሉ የህዝብ ትግል ሊታዘንለት ይገባል። ወደፊት መራመድ አቅቶት ከቀናው ባለበት ይረግጣል፣ አሊያም ወደ ውድቀት ያመራል። የ4 ዓመታት ተመክሮን ስንገመግም ትግላችንን የራሳችን ድክመት ሲያደናቅፈው እናያለን፣ እንረዳለን። የህዝብ ወገን መስለው ግን ሚናቸው አገዛዙን ወያኔን መደገፍ የሆነ ምሁሮች ውጥንቅጥ አምጥተውብናል፣ ከፋፍለውናል። የህዝብ ወገን ነን እያሉ ያደሩት ለባዕዳን የኢትዮጵያ ጠላቶች በመሆኑ ትግላችንን ማጅራቱን ደግመው ደጋግመው መጥተዋል። የህብረት ጥረታችንን አፍርሰዋል። ሊያታግሉ የሚችሉ ድርጅቶች ላይ በግልጽም በእጃዙርም ዘምተው አጥቅተዋል። ኢትዮጵያን የበደሉ፣ ዜጎችን የሸጡ ቀሽብርተኛና ነፍሰ ገዳዮች፣ የታሪክ ቆሻሻዎች መሪ፣ ሀገር ወዳድ፣ አርበኛ ብለን በመቀበል የራሳችንም ሆነ ሀገራችንን ጎድተን ለወያኔ አመቻችተናል። ይህ ሁኔታም በተገቢው ተጽዕኖ ህዝብ የሚበጁትን የትግል ድርጅቶች ሊመርጥና ሊደግፍ ይጠበቅበታል። የሚታገሉ ድርጅቶች ስንል በምክንያት ነው። በአፋዊና የወረቀት ትግል ብቻ የታጀቡ ከጥቂት በላይ ናቸው። ታገልን የሚሉት እንደ ማሌዥያው አውሮፕላን ደብዛቸው ጠፍቶ እያለ ትግሉን እንመራለን ማለቱ አያሳፍራቸውምና ነው። ድርጅቶች ዋናው ትኩረት ምን ላይ ነው ብለው በትክክል መወሰን ካቃታቸው ከግራ ቀኙ ሲላተሙ ትግሉን በገቢር መርሳታቸው አይቀሬ ነው። ድርጅት ኢላማና ግብ ሊኖረው ይገባል የምንለው ለዚህ ነው። ትኩረት በወያኔ ላይ መሆኑ ቀርቶ የአንዳንድ ቡድኖች ትኩረት የህዝብን ጎራ ማጥቃት ነው።
እነዚህ ቡድኖች በትግሉ ሜዳ አንዲትም ድል ሳያስመዘግቡ ጭራሹኑ በሜዳው ሳይገኙ በኢአግ ተደራጅቶ ወያኔን ተፋልሞ መስዋዕት የከፈለውን ኢህአፓን ማውገዙ ላይ ተጠምዶ ማየት መስማት ተገደናል። አሳዛኝ ክስተት ነው። ይህ ነው መታረም ያለበት፣ ትኩረትን በወያኔ ላይ አለማድረግ። ለሐቀኛ አገር ወዳድና ታጋይ ድርጅቶች ቀዳሚው ግዳጅ ወያኔን በሁሉም መስክ በሁለገብ ትግል መፋለም ነው። ኢህአፓንና ያንን ትውልድ በማውገዝ ላይ ብቻ ማተኮሩ ህዝባዊ ያልሆነ ማንነትን ያጋልጣል። ቀዳሚ ግዳጃችንን ወያኔን መፋለምና ወያኔን ከምድራችን ለማስወገድ ነው ካልን ስምሪታችን በትክክል ይጠቁመናል። በቅድሚያ ጎራችንን እንድናጸዳና አስመሳይ ሀገር ወዳዳችን አጋልጠን እንድናርቅ መድረክ እንድንነሳ ያመላክተናል። ጊዜ ሳይወስድም ይህ ጽዳት መደረግ አለበት። ካርታን በክልስ ጥይት ሞልቶ ተኩሱ አይገባም፣ ሰባራ በትር ምርኩዝም አይሆንም። ካልጸዳን በ97 እንዳየነው ምሩን ያልናቸው አጋፍጠው ለጠላት ይሰጡናል። ራስን ማጽዳት የራስን አቋም ከማወቅ ጋርም የተያያዘ ነው። ራስን ማወቅና ጠላትን ማወቅ የድል ዋስትና መሆኑን አዋቂዎች ነግረውናል። በሚገባም ታይቷል። ጎራችንን ካጸዳን፣ ድርጅቶችንም በእውን ድርጅት ካደረግን ቀጥሎ የሚመጣው ግዳጅ አዳክሞ በነጠላ ያስመታንን ችግር ማስወገድ ነው። ህብረትን እንደምናየው የቧልት ስምሪት ሳናደርገው በጥሞናና ለሀገር የሚበጅ መንገድ ይዘነው ሰፍኖ ያለውን ክፍፍል ማስወገድ መቻል አለብን። ለመቻል በቂ ያለፈ ተመክሮ አለን። ግን በትክክሉ መገምገምና ከልብ ህብረትን መሻት ያስፈልገናል። በማያወላዳ መንገድ መረዳት የሚገባን ይህን የህብረት ጥረት በይስሙላ ህብረቶች፣ ስብስቦች፣ ሸንጎዎች ወዘተ ሊያደናቅፉ የሚጥሩ መኖራቸውንና ለህብረታችን ጠር የሆነው ወያኔ ብቻ ለመሆኑን ነው። በተያያዘም ከወያኔ ጋር መደራደር፣ በምርጫ መጋተር ወዘተ የሚሉ ውድቅ ፈሊጦችን፣ መንገዶችን፣ አቋማችን አሽቀንጥሮ መጣል ያስፈልጋል። ተሞክረው አልሰሩም፣ ተለፍቶባቸዋል። በ1997 እንደታየው ደግሞ ደምን ፈሷል። በቅርቡም ለ100% ድል ወያኔን አበቁ፣ ህይወት በከንቱ አስጠፉ እንጂ አልፈየዱልንም። ማለትም ወያኔን በገቢር፣ በሐቅ፣ በተጨባጭ በሁለገብ ትክክል ለመወጠር መነሳት ያስፈልጋል። የህዝባዊ አመጽ አንዱ ገጽታ ህዝብን ማሳደም ማሳመጽ ነውና ለመጪው ምርጫ እንዘጋጅ መፈክርን እንጦሮጦስ ሰዶ ለነገው ስራ ማቆም አድማ፣ ለነገው የሙት ከተማ አመጽ ወዘተ መዘጋጀቱ የተሻለ ይሆናል ማለት ነው። ህዝባዊ ማህበራትን ማጠናከር፣ የህቡ ስራን እንደ በፊቱ ቦታ በመስጠት ጠላትን ይበልጥ ከህዝብ መነጠል፣ የመላው ህዝብ ተሳትፎ የሚታይበትን ሁለገብ ተቃውሞ ማዘጋጀት አስፈላጊ ይሆናል። ይህም እንዲሳካ ቀድሞ ታይቶ ተደርጎ እንደነበረው ወጣቶችን፣ ሴቶችን፣ ሀገር ወዳድ አዛውንትን ሁሉ መድረስና ማደራጀት ማለት ነው። ህዝባዊ አመጽ የህዝብ ተልእኮና ስራ ነው። እውን ለማድረግ መሰረት የሚሆኑ አሰባሳቢ መፈክሮች ሞልተዋል። እየተካሄዱ ያሉ ተቃውሞችም አሉ። ህዝብ ተራበ፣ ኑሮ ተወደደ፣ መሬት ላራሹ፣ ፍትህ ጠፋ፣ የፖለቲካ እስረኞች ይፈቱ፣ ህዝብ አይፈናቀል፣ መሬታችን ድንበራችን ይከበር፣ እንጀራም ዲሞክራሲም እንፈልጋለን ወዘተ በሚል ዙሪያ ሚሊዮኖች ሊሰባሰቡ ይችላሉ፣ ይሰበሰባሉ። ሌላ አማራጭም የለም። ይህ ነው ቀዳሚውና ትኩረት ሊሰጠው የሚገባው ግዳጅ። ይህ ስምሪት በትጥቅ ትግል መታጀብ መደገፍ አለበት። ያበጠው ይፈንዳ እንደተባለው ህዝብ ጦርነት ሰልችቶታል። ልፈፋ የወያኔ የእንቅልፍ ኪኒን ነው። ህዝብ በቅድሚያ የሰለቸው መበደል፣ መጨቆን፣ ሀገሩን ሀብቱን ማጣቱ ነው። ይህን ለማስወገድ ለጦርነት መቼምና ሁሌም ሊነሳ ዝግጁ ነው። ስለዚህም የወያኔን ማስተኛ ቅስቀሳ አስወግዶ ይህን ጸረ ኢትዮጵያ ኃይል በብረት ለመፋለም መዘጋጀትና መነሳትም ወሳኝ ነው። ለነገሩ በኢትዮጵያ ጦርነት አላባራም። ወያኔ ስልጣን ስለያዘም አላከተመም። ይህ ትግል ቀላል አለመሆኑ ግልጽ ነው። ጋሬጣዎቹም ብዙ ናቸው። እነዚህን በሀገርም ሆነ ከሀገር ውጪ አስወግዶ መሰማራቱ ግን ቀነቀጠሮ የማይሰጠው ነው። ኢህአፓና ኢዴሃቅ ያግ ብለው ሞክረው ማቆም ተገደዋል። ምክንያቱንም በጊዜው አስረድተዋል። ሌላ መንገድ የለምን? ከሀገር ውስጥስ ይህን ማደራጀት አይቻልምን? እነዚህና ሌሎች ጥያቄዎችን ድርጅቶች በጋራ በሚስጥር ሊመረምሩ ሊሞክሩ ይገባቸዋል። በአደባባይ የሚሰለቅ ጉዳይ አይደለም። በዚህ ቀን በዚህ ቦታ ልንወጋ እንመጣለን ብሎ ለወያኔ ማስጠንቀቁ በቴክስ ፊልም በሚባለው መሾፈርን የሚያመለክት እንጂ ከተጨባጭ ትግል ግንኙነት የለውም። ጠላትን ባልጠበቀበትና ብልቱ በሳሳበት ሁሉ ማጥቃት የሚገባ ነው። ትጥቅንም ከጠላት ማግኘት መሰብሰብ ይቻላል ወዘተ። ቁም ነገሩ ትኩረታችን ወያኔን በሁለገብ በትጥቅም በአድማም በሻጥርም በማዕቀብም በቻልነው ሁሉ እንድናጠቃው በጋራ እንነሳ የሚል ነው። ይህን አለ የሚሉ ሁሉ አንድም ተላላ ናቸው፣ አሊያም ከወደ ወያኔ ጎራ ናቸው። ህዝብ ግን የሚታገሉትን በትግል ሜዳ መስክ የተሰማሩትን መርዳት አለበት። በተለይ በውጭ ሀገር ሆነው ሁለገቡን ትግል በዚህ በዚያ ሊያደናቅፉና ህዝብን ሊከፋፍሉ ተነስተው ወያኔን የሚረዱት ክፍሎች ከአጥፊ ተግባር እንዲታቀቡ መምከር መውቀስ አስፈላጊ ነው። ትኩረትን በወያኔ ላይ ድርጅቶችና ህዝብን መከፋፈል ያብቃ። ለጀግና ህዝብና ለቆራጥ ትግል ብቁ ድርጅቶችና መሪዎች ይኑሩ። ወያኔን በህብረት ታግለን እንደምስስ።
ቀጣዩና ጎጂው የአሜሪካ አቋም። አሜሪካ ለጭቁን ህዝቦች በሞላና በተለይም በአፍሪካ ቀንድ ነዋሪ ለሆነው አፍሪካዊ ሁሉ ስትከተለው የቆየችው ፖለቲካ ህዝቦችን የጎዳ ለመሆኑ መረጃ አምጡ የሚለን የለም። አሜሪካ ኔልሰን ማንዴላን ሽብርተኛ ብላ ያወገዘችውና ከአፓርታይድና ከቅኝ ገዢዎች ጎን የቆመች ሀገር ናት። ክዋሜ ንክሩማህን ማን ገለበጠው? ሉሙምባንስ ማን አስገደለው? የኢራኑን ሞሳዴግ ገልብጦ ለሞት ማን ዳረገው? የነ መንግስቱ ንዋይን መፈንቅል ለማክሸፍስ ማን ከፍተኛ ሚና ነበረው? ለሁሉም መልሱ አሜሪካ የሚል ነው። አሜሪካ ነጻነቱን ብሔራዊ መብቱን ለፈለገ ህዝብ ሁሉ ዋና ጠላት ሆና ቆይታለች። በተለይም በኢትዮጵያ ሚናዋ ጎጂ መሆኑን ዛሬ አንዳንዶች ንገሩን ሊሉ ቢነሱም የታወቀና ፀሐይ የሞቀው ጉዳይ ነው። አሜሪካ በኢትዮጵያና በአፍሪካ ቀንድ በነበራትና ባላት ሚና ላይ እናተኩር። ምክንያቱም በአሁኑ ጊዜ የህዝባችን የለውጥ ፍላጎትን ልታደናቅፍ እየጣረች ነውና። ምላሳቸውን በዶላር የተከራየቻቸው ቅጥረኞችና የሬዲዮ አስተላላፊዎች ትግሉን በሚጎዳ መልክ የሚቅበዘበዙት ምሳሌ ናቸው። በአጼው ዘመን አሜሪካ በአገራችን ላይ ሰፊ ቁጥጥር የነበራት ሲሆን በአስመራም ቃኘው የሚባል የጦር ሰፈር ነበራት። በዚህ ጦር ሰፈር አማካይነትም እነ ኢሳይያስን ውስጥ በውስጥ አግኝታ ትረዳ እንደነበር ብዙዎች አጋልጠዋል። በአጼው ላይ መፈንቀል ሲሞከርም ዋናው አክሻፊ ሆና የተገኘችው አሜሪካ ነበረች። በዓለም አቀፍ ደረጃ ጸረ አሜሪካ ኢምፔሪያሊዝም ትግል ሲፋፋም በኢትዮጵያ ይህ በመከሰቱ የየካቲት አብዮት ለአሜሪካ የበላይነት ማክተም ዋና ምክንያት ሆኗል። አሜሪካም በኢትዮጵያ ተራማጆችና በኢህአፓም ላይ ከዚሁ ጊዜ ጀምሮ ጨካኝ ቂም ይዛ እስከ ዛሬ ዘልቃለች። አገር ወዳድ ኢትዮጵያውያን የአሜሪካ ጥቃት ሲደርስባቸው የባጀ መሆኑን ሁላችንም የምናውቀው ነው። ጸረ ደርግ አቋም አሜሪካ ስትይዝ ከሶማሊያ ጋር ወገና ኢትዮጵያ የከፈለችበትን የጦር መሳሪያ አልሰጥም ከማለት አልፋ ሶማሊያን በስለላና ወታደራዊ መስክም ሙሉ እርዳታ መስጠቷ የተረጋገጠ ነው። የሶማሊያ ወዳጅ የነበረችው ሶቪየት ህብረት ድጋፉን ወደ ኢትዮጵያ ካዞረች በኋላ ደርግን በአንድ በኩል ስትቃወም፣ በዚያው ልክ ደግሞ ኢህአፓን ለማፍረስ ሙሉ ትኩረት ሰጥታ አሜሪካ ሰርታለች። ሰርጎ ገቦችን ከመላክ አልፋ ከሱዳንና ሌሎችም ተባብራ ቅጥረኛ ጦር በኢህአሰ ላይ እስከ መላክ ድረስ በኒካራጓ ልታቋቁም ልትረዳ እንደሞከረቻቸው ኮንትራ ተብዬ ጸረ አብዮት ኃይሎች ሁሉ በኢትዮጵያም በቅጥረኞቿ በእነ ደረጀ ዴሬሳ፣ በዛሬው የወያኔ አቡድ ወዘተ አማካኝነት ኢዲሃ የኢትዮጵያ ዴሞክራሲያዊ ድርጅት ህብረት Alliance ኢፒዲኤ የሚባል ስብስብ መስርታ ራዲዮም ገንዘብም ሰጥታ ሱዳንና ሻዕቢያን ይዛ የዚህ ስብስብ ጦር ነኝ የሚል ኃይል ወደ ኢህአሰ ነፃ መሬት አስገብታ ጥቂቶች ብቻ ሲተርፉ ቀሪው በቋራ ጭልጋ መሬት ድባቅ ተመቷል። በአዲስ አበባ የአሜሪካ የስለላ ድርጅት አባል ከኢዴህ የምስጢር አባሎች ጋር ተሰብስቦ ተገኝቶ ኢትዮጵያውያኑ በአብዛኛው ሲገደሉ አሜሪካዊው ግብረ ስየል ተፈጽሞበትና አከርካሪ አጥንቱ ተሰብሮ በእስራኤል አደራዳሪነት ሊለቀቅ ችሏል። ስለ ተመክሮው ይህ ሰላይ የጻፈውና ቀጣሪዎቹን የከሰሰበት ሰነድም ይፋ የወጣ ነው። አሜሪካ ከኮሙኒስትም ኮሙኒስት የከረርኩ ኮሙኒስት ነኝ ያውም የአልባንያ ያለውን ወያኔ የመረጠችው በአገር ወዳድነቱ ሆነ በርዕዮቱ መስክ ያለው እምነት ኮስማና መሆኑን በማወቋ ነው። ድጋፍ ከተሰጠው በአሜሪካ ጫማ ስር የሚወድቅ ከሃዲ ቡድን መሆኑን በጥናት ከደረሱበት በኋላ ከጎኑ ወይም ከላዩ ቆመዋል። ሻዕቢያንም ይዞ ኤርትራን መገንጠል ለአሜሪካ ጠቃሚ ነው ካሉ በኋላ ይህ ቡድን አሞሽረውና ቀባብተው በማቅረብ ያው እንዳየነው የግንጠላው ዋና ተባባሪ ሆነዋል። የኤርትራ ግንጠላ ሂደት ሲጀመር ኢዲሃቅ በኒውዮርክ የአፍሪካ የተባበሩት መንግስታት ተወካዮች ዘንድ በመዞር ተቃውሞ ሲያሰማ እነዚህ ተወካዮች ማስፈራሪያ የሰጠና ጸጥ ያደረገ አሜሪካ ነበር። ወያኔ ወደ ስልጣን የደረሰበት ሂደት በሱዳንም በነ ሊቢያ፣ እንግሊዝ፣ ኖርዌይ፣ ሳውዲ አረቢያ የተደገፈ ቢሆንም ወሳኙ ሚና የአሜሪካ እንደነበር ታሪክ የሚያውቀው ነው። በደርግ ውስጥ አሜሪካ የሰገሰጋቸውን ቅጥረኞች ተደራዳሪ ብሎ ወደ ለንደን የሰላም ጉባኤ እንዲመጡና እጅ እንዲሰጡ ካደረገ በኋላ በዚህ ጉባኤም አገር ወዳድ ኃይሎች እንዳይገኙ ከወያኔና ሻዕቢያ ጋር አሴረ። የአሜሪካው ተወካይ ኸርመን ኮኸን ባለፈው ሰሞን ለኢትዮጵያ ተቆርቋሪ መስሎ ሊቀርብ የደፈረው በፈረንሳይና በጣሊያን የተጀመረው የሁሉን አቀፍ ጉባኤ እንዳይሳካ ያደናቀፈበትና ጎርባቾቭ የተባለውን የሶቪየት መሪ አግባብቶ የተንቀሳቀሰበት መሆኑም ዛሬ የአደባባይ ሚስጥር ነው። ለይስሙላ በዚህ ጉባኤ የተገኘው ኦነግ ሳይተነፍስ የወሰኑትን ተቀብሎ ወደ አዲስ አበባ ተጉዞ ከዚያ የተከተለውን ሁላችንም የምናውቀው ነው። በደርግ ውድቀት ሰሞን ዋናው ግብ ቤተ እስራኤሎችን ማውጣትና እስራኤል መውሰድ በመሆኑም አገራችንን ለወያኔ አሳልፈው ሲሰጡ ብዙም አልተጨነቁም። ኋላም ጋዳፊን መግደል እንጂ ሊቢያ ምን ትሆናለች በሚለው ላይ እንዳልተጨነቁት ሁሉ ወይም ሳዳምና ኢራቅ። የአዲስ አበባው የሽግግር ጉባኤ የአሜሪካ የወያኔና የሻዕቢያ ጉባኤ እንደነበርም አይተናል። ደርግ የተባለው አውሬ አገራችንን አድምቶና አዳክሞ በማፍረሱና ዋናው ፋሽስትም መፈርጠጡ ራሱ ያው አሜሪካ ጸረ ወያኔ ውጊያ እንዳይፋፋም ከሙጋቤ ጋር ተስማምቶ ያደረገው መሆኑን ሙጋቤም ራሱ የገለጸው ነው። መንግስቱን ሲያስመልጥ ሌሎቹን ቅጥረኞች ግን አሳልፎ ሰጥቷቸዋል። ጥቂቶቹም አሜሪካ ጥገኝነት ሰጥቷል። ወያኔ ኢትዮጵያን እንዲቆጣጠርና አፋኝ ስርዓቱን እንዲመሰርት ደጋፊና አቃፊ የሆነለት በዋናው መልኩ አሜሪካ ነው። እንግሊዝም ተከትላ የአቅሟን አድርጋለች። ክንፈ ገብረ መድህንን ሳይቀር አሰልጥናለች። ለፖሊስ ትጥቅ አቅርባለች። ወያኔ ላይ ጦር ለማዘጋጀት በምስራቅ አፍሪካ የተደረገውን ጥረትም አሜሪካና እንግሊዝ ባላቸው ተጽዕኖ ጎትተውታል። ለወያኔ በዓለም አቀፉ መድረክ ሙሉ ድጋፍን በመስጠትም ተንከባክበውታል። እነ ሟቹ ፖል ሄንዚን የመሳሰሉትን አሰማርታ ሰፊ ቅስቀሳ ለወያኔና ሻዕቢያ በማካሄድ ተቃዋሚዎችን የአማራ ትምክህተኞች በሚልም አጥቅተዋል። ወያኔን ለምን ይደግፋሉ? የፈለጉትን እሺ ብሎ የሚፈጽም የኢትዮጵያን ብሔራዊ ጥቅም አሳልፎ የሚሰጥ ተገዢ ቡድን በመሆኑ ነው። ሶማሊያ ገብተህ ለኛ ጥቅም ተጨረስ ሲሉት ክፍያው ስንት ነው ነው ጥያቄው። ይህ በርካታ ዜጎችን እዚያ ከቶ ኪሱ ግን አዳብሮ አገርን ጎድቷል። ኢትዮጵያዊ የሆነ መንግስት ቢመሰረት አይታዘዝልንም ብለው ይሰጋሉ። እንግሊዝ ደግሞ ታሪካዊ የሆነና የዘለቀ ጸረ ኢትዮጵያ አቋም አላት። ምዕራባውያን በሞላ የአፍሪካን ሀብት ለመዝረፍ ባላቸው ፍላጎት ትላልቅ የሚሏቸውን አገሮች ሱዳን፣ ኮንጎ፣ ኢትዮጵያ፣ ናይጄሪያ ወዘተ ሊከፋፍሉና ሊያዳክሙ የተዘጋጀ እቅድ እንዳላቸው ለማንም ሚስጥር አይደለም። ኢትዮጵያን ወደብ አልባ ማድረግም ላይ ተሳትፏቸው የታየ ነው። ወያኔ ኢትዮጵያን ለዘመናዊ ባርነትና ቅኝ መገዛት ዳርጓት እንዳለም የሚታወቅ ነው። የኢትዮጵያ መንግስት አይደለም፣ ሊሆንም አይችልም። ስለዚህም ለባዕዳኑ ይመቻቸዋል። እነ ኢህአፓ ግን ኢትዮጵያዊ ስለሆኑ ይጎረብጣሉ። ደርግ ከሶቪየት ህብረት ጋር ገጥሞ ባለበት ጊዜ ኢህአፓ የአሜሪካ ኢምፔሪያሊዝምን ተችቶ እንዳልነበር ይታወሳል።
አቋሙ ግን አገር ወዳድና ኢትዮጵያን አሳልፎ የማይሰጥ መሆኑን ጠንቅቀው ያውቃሉና በምንም አይነት ከህዝብ ጋር ሆኖ ድል እንዲያገኝ አይፈልጉም። በ1997 ዓ.ም አሜሪካዊ ባለስልጣን ያማሞቶ ለህብረት ተወካዮች በግልጽ የነገራቸው መለስ ቢያንስ 300 ሰው በአዲስ አበባ ሲያስገድል የፎቶግራፍ መረጃ ሳይቀር አለን፣ መጥፎ ሰውና መጥፎ ቡድን መሆናቸውን እናውቃለን፣ ግን ለእኛ ፖለቲካ ያስፈልገናል፣ ያመቸናል የሚል ነው። በመሆኑም ወያኔ እንዲወድቅ አይፈልጉም። የህዝብ አመጽ ተነስቶበት ሊያቆመው አለመቻሉም አስደንግጧቸው ይገኛል። ለረጅም ጊዜ እያዩት ያሉት የሀብት ዝርፊያና ሙስና ምንም የሚያስጨንቃቸው አይደለም። እርዳታው ጉቦ ነው ራሱ። ገንዘቡም ተመልሶ የሚቀመጠው ያው በእነሱ ባንኮች ነው። ኢኮኖሚው አደገ ተመነደገ ብለው ቢዋሹለትም በአሁኑ ጊዜ ኢኮኖሚ ተብዬው በአፍጢሙ መደፋቱን ማመን ተገደዋል። ወያኔን መለስተኛ ለውጥ አድርግና ከቻይናም ራቅ በልና አረጋግተህ ቀጥል፣ አዋጁን አንሳ፣ በዓለም አቀፍ ደረጃ እያጋለጠ ነው ቢሉትም ግማሽ ጆሮ ነው የሰጣቸው። ተገዥነቱንና ግልጋሎቱን ስለሚፈልጉም ጫናቸው ቀላልና ገለባ ነው። አጥግበውታል ማለትም ይቻላል። ወያኔ እርስ በርሱ ተከፋፍሎ አባወራ ያጣ ቤት መስሎ መታየት ቢጀምርም ዋና እንቅፋት የሆነበት ያደገበት ዘረኝነትና ወንበዴነትን ሊተው ሊቀየር አለመቻሉ ነው። በኢትዮጵያ ሕዝብ ተሸነፍኩ ብሎ ሐቁን መቀበሉም አቅቶታል። አሜሪካም የራሱ ቅጥረኞችን አዞ ወያኔን ደግፉ፣ ተደራደሩ፣ ሰላም በሉ ብሎ ቢያሰልፍበትም ምንም አልፈየደም። ለአሜሪካ ተቀጥረው ደርግን ያፈረሱት ማፈሪያዎች አሁንም ወያኔን ከውድቀቱ ሊያድኑ ደፋ ቀና እያሉም ነው። ለአዲሱ ሹም ተብዬ ሙሉ ድጋፍን ሰጥተው የሚቧርቁትም በዚሁ የተነሳ ነው። አዲሱን ሹም የሌለውን ጠባይ ይዘትና ችሎታ በዓለም አቀፍ መገናኛ ብዙሃን ሰጥተው ሊያሻሽጡ የሚጥሩትም ለዚሁ ነው። ወያኔም ሳይውል ሳያድር ለራሱ ሹም ትንሽ እንኳ የማደናገሪያ ጊዜ ሳይሰጠው ስላቃጠለው የታቀደለትን ወያኔያዊ ተልእኮ ሊሟላ የማይችልበት ሁኔታ ተፈጥሯል። ከወዲሁ ይህ ሀቅ መሆኑን ለማወቅ ጎንደርና ጎጃም ሄድኩ ብሎ በሕዝብ የተሰጠው የተቃውሞና ወግድልን ምላሽ በቂ መረጃ ነው። አሜሪካና አጋሮቿ በኢህአፓ ላይ ጥርሳቸውን ነክሰው በጠላትነት መቀጠላቸው ድርጅቱ ኢትዮጵያና ሉዓላዊነቷን አሳልፌ አልሰጥም ስላላቸው ብቻ ነው። ሌላ ልዩነት የለም። የኢትዮጵያ ሕዝብ ከአሜሪካ ሕዝብ ጋር መሰረታዊ ጠላትነት የለውም። የአሜሪካ ድምፅ ሬዲዮ የአማርኛ ክፍል ለምሳሌ ከሃዲዎችና የስም ሌቦችን ኢህአፓ ብሎ ጋብዞ ቃለ መጠይቅ ማድረጉ በተሰጠው ትዕዛዝ መሰረት በድርጅቱ ላይ ዘመቻ፣ ድንግርግር፣ ጥቃትን ለማስፈን ነው። ሁሉም ዜጋ ያለው ኢህአፓ አንድና እሱም በከሃዲዎችና ባባረራቸው ብልሹዎች የማይወከል መሆኑን ያውቃል። የሚፈለገው ግን ኢህአፓና ሌሎች ለፈረንጅ የማይሰግዱ አገር ወዳድ ኃይሎችን ማግለልና መድረክ ማሳጣት ነው። በዚህ መንገድ ለወያኔ የሚመቹ ቡድኖችን ከወያኔ ለማደራደር የተደረገው ጥረት ምንም ውጤት አላመጣም። ገለባ ቡድኖች ደግሞ ከአሜሪካ ጋር ሆነው ደግፈንሃል ጥራን ቢሉት ትርፉ ጭቅጭቅ መሆኑን ያወቀውና ምንም ሚዛን እንደሌላቸው የተረዳው ወያኔ ጆሮ ዳባ ልበስ ብሎ እያቃጠላቸው ነው። ኢህአፓ እንደ ኢትዮጵያ ሕዝብ ጠላቱ ስለሆነም ኢህአፓን ሊጋብዝ ደግሞ የሚጠበቅ አይደለም። ድርጅቱ ትግላችን ይቀጥል ሲል አቋሙ ከወያኔ ደጋፊዎች ከነ አሜሪካ ይለያል፣ ይቃረናል። ወያኔን ወዶና ደግፎ ያለ ማንኛውም ሰውና ኃይል አገር በቀል ሆነ ባዕድ ከኢትዮጵያና ሕዝቧ ጥቅም ጋር የተጻረረ ነው። ዛሬ ተበላሸን እንዴ ብለን መጠየቅ የምንገደድ የነበረው አሜሪካ ቢወዳጀንና ቢደግፈን ነው። ጸረ ወያኔ ሆኖ ከጎናችን ቆሞ ቢገኝ ነበር። አሜሪካ በሶማሊያ የጦር አበጋዞችን ከወያኔ ጋር ሆኖ ደግፎ ለ Islamic Court ለተባለው መጠናከር በር ከፍቶ አልሸባብ ሊፈጠር መቻሉ በሁሉም ይታወቃል። ቀውሱን ከዚህ ያደረሰው ራሱ ነው። ለአልቃይዳ መፈጠር፣ ለኢራቅ ትርምስ፣ ለሊቢያ መፈራረስና ለአይሲስም መስፋፋት ሁሉ ተጠያቂ እንደሆነው የአሜሪካ ዴሞክራሲ ተቆርቋሪነት ከአንገት በላይ ነው። አምባገነኖች እስካገለገሉት ድረስ ወዳጆቹ ይሆናሉ። በአፍሪካ ሁሉ ሲታይ የቆየው ይህ ሀቅ ነው። አሜሪካ ከህዝብ ጋር መወዳጀት አትችልበትም። HR 128 የሚባለው በአሜሪካ ምክር ቤት ጸደቀ በሚል ብዙ ወገኖች መደሰታቸውንና ይህ ውሳኔ ሊያመጣ የማይችለውን ያመጣል ብለው ገምተው ሲፈነድቁ ስንታዘብም የአሜሪካ የሀቅ አቋሟ በኦባማ ወያኔ በዴሞክራሲ መንገድ የተመረጠ ነው ብሎ ሲመሰክር የተናገረው ነው። የነሱ ዋና ጭንቀታቸው ለብሔራዊ ጥቅማቸው ነው።
የኢትዮጵያ መሰረታዊ ድክመቷ አገራዊ ጥቅሟን የሚያስቀድም መንግስት መቼም ኖሯት አለመገኘቱ ነው። መሰረታዊ የአገራችን ችግሮች የስርዓት እንጂ የጉልቻን ለውጥ አይጠይቁም የምንለውም ለዚህ ነው። ለእነ አሜሪካ የሚገባቸው የሚያዳምጡት ቋንቋ ልመናና መጎንበስ ሳይሆን ትግልን አፋፍሞ ቡችላቸውን መቀመቅ መወርወር ብቻ ነው። ነጻ ኢትዮጵያ እውን ትሆናለች። ጸረ ወያኔው የጋራ ትግላችን ይፋፋም ይቀጥል።
ሙግት። አያነች አምላኩ ፈጣሪው ፈረንጅ ታሪክ የሆንና ታዛቢ ፈራጅ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ። ያሬድ ዋይ ዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል? እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር የጎጃም ምድር ጉድ የሀበሻ ታምር። አያነች አምላኩ አልሰማህም እንዴ? የአገርህ አርበኛ ዘምቶ ከውጋዴ ሲወጋው መሞቱን ታንኩን በጎራዴ። እሰት ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን። እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ፣ ሽጉጡን አጉርሶ ሽጉጡን ሲጎርስ። አያነች አምላኩ ተረታሃል አምሳ የጣልከው የተውከው ሆኗል 150። አምሳ የጣልከውን የአገርህን ዜማ የሕዝብህን ቋንቋ የዘርህን ግርማ የአገርህን ጨዋታ ጭፈራ ዘፈን የአገርህን ልማድ መልካም መልካሙን አያነች አምላኩ ምለህ ተፈጠም አይለምደኝም ስትል ማጋበስ መልቀም ፈረንጅ የጣለውን ያልጣለውንም የፈረንጅ የሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት። ሰውነትን አትካድ ሕዝብህን አትክዳ፣ አንት ለዘሩ ባዳ ለሀገሩ እንግዳ። ተፈጸመ።
አገርን ለማዳን ታሪክን አለመቀማት። የሙሶሎኒ ወራሪ ጦር ወደ ኢትዮጵያ ሊመጣ ሲያቆበቁብ በቅድሚያ የነዛው የሐሰት ወሬ ኢትዮጵያን እንደ አረመኔና አህዛብ አገር የሚያቀርብ ነበር። የካቶሊኩ ጳጳስ ራሱ አጥምቋቸው አሰልጥኗቸው ብሎ ወራሪዎቹን ሲልክ ቫቲካን ወይም የካቶሊኮቹ ዋና ጳጳሶች እስካሁን የኢትዮጵያን ሕዝብ ይቅርታ መጠየቅ አሻፈረኝ ብለዋል። በነገራችን ላይ አያሌ ፈረንጆች ደግሞ የኢትዮጵያ አርበኞች በጋሻና ጦር በመውዜርና እከደከ ታንክ አይሮፕላን ሊገጥሙ መነሳታቸው ላይ ተሳልቀዋል። አገርን ሊገነጥሉ ወይም ሊጎዱ የሚነሱት ኃይሎች ሁሉ በቅድሚያ የአገርን ታሪክ መበረዝና መደለዝ ሁሌም የሚከተሉት መንገድ ነው። ጣሊያን በአማራው ሕዝብ ላይ ሌሎችን ለማነሳሳትና ራሱን ነፃ አውጪ ለማስመሰል እንደጣረው ሁሉ ወያኔም በአማራው ሕዝብ ላይ ሰፊ የጥላቻ ዘመቻ ቀስቅሶ ራሱን የጭቁኖች አፈቀላጤ አስመስሎ ለማቅረብ ያደረገውን ጥረት መጥቀሱም ይበቃል። አገር ግንጠላ የተነሱት ሁሉ ኢትዮጵያ ራሷን ይክዳሉ። ሻዕቢያ ቅኝ ገዢ አድርጎ ሲያቀርባትና በቅርቡም አስመራ የመሸገው አምባገነን እንዳለው ደግሞ አገር ሆና ስትቆም 100 ሳይሆን ከዚያ ያነሰ ጊዜ ያስቆጠረችም ነው ሲል ተደምጧል። ይህን የቅኝ ግዛትነት ልቦለድ ኢሳይያስን ተቃወምን የሚሉትና በወያኔ የሚረዱት ጸረ ሻዕቢያ ኃይሎችም የሚያናፍሱት መሆኑም መረሳት የለበትም። ኦነግም ድርቅ ብሎ የባዕድ አገር ሰው ነው ኦሮሞ ሁሉ ወዘተ በሚል በምኒልክ ጊዜን ታሪክ ከዚያ ዘመን ተጨባጭ ሁኔታ ነጥሎ በግፍ ደረሰብንን አጅቦ የሚያቀርበውም በአብላጫው የፈጠራ ወሬና አቋም መሆኑ የሚታወቅ ነው። ኦሮሞው ሕዝብ ኢትዮጵያዊ ካልሆነ ማን ሌላ ሊሆን እንደሚችል ግልጽ አይደለም። አማራውም ላይ የሚሰራጨው ውግዘትና ክስም ዛሬን ሊመለከት የማይችል መሆኑም የሚታወቅ ነው።
ሁሉም የግንጠላ አራጋቢዎች ኢትዮጵያን በስሟ እንኳ ሊጠሯት ይቀፋቸዋል። ራሳቸውን ኢትዮጵያዊ የማይሉ ከመሆናቸው በላይ መጀመሪያ ኢትዮጵያዊነትን እንደራደርበት ያለውንና በሕዝብ ፍጅት ወንጀል ሊከሰስ የሚገባው ሌንጮ ዮሐንስ ለታን ያስታውሷል። የኢትዮጵያ ስም የአማራ ስም በሚል ስማቸውን ሳይቀር የቀየሩትን የግንጠላ መሪዎችም ማንሳትም ይገባል። ስምን መቀየር ሳይሆን አስተሳሰብን መቀየር የተባለባቸውን ለማለት ነው። በደርግ ስልጣን ዘመን እነ እንድሪያስ እሸቴ በኒውዮርክ ከተማ ያቋቋሙት የአፍሪካ ቀንድ የሚል ተቋም ነበር። ደርግንና ኢህአፓን የሚቀጠቅጥ ጥናትና ውግዘት አቅራቢ ምሁራን በብዛት ከወያኔ ሻዕቢያ ወይም ከግንጠላ አቀንቃኞች ጎራ የወጡ ነበሩ። ለወያኔ ግብ ድልዳል ሰርተዋል። አገር ወዳዶችን በየዓመቱ እያጠቁ ለሰሜን ገንጣዮች ረድተዋል። ትኩረታችን በጸያፉ ሚናቸው ሳይሆን ኢትዮጵያ በማለት ፈንታ የአፍሪካ ቀንድ በማለታቸው ላይ ነው። ኢትዮጵያ የሚሉትን ስም የማይፈልጉትን ጠባቦች ለማቀፍና ለማስደሰት ማለት ነው። ዛሬም በኢትዮጵያ ፈንታ አቢሲኒያ፣ በኢትዮጵያ ፈንታ ደቡብ ምስራቅ አፍሪካ፣ በኢትዮጵያ ፈንታ የአፍሪካ ቀንድ ብለው ስብስባቸውንም ምግብ ቤታቸውንም የሚጠሩ በርክተዋል። ኢትዮጵያን በስሟ ላለማንሳት ነው። ወያኔ በቋንቋም ሆነ በሁሉም መስክ ኢትዮጵያንና የሕዝቧን የጋራ ተቋም ሊያጠፋ ሊያስረሳ እየጣረ እንዳለው ማለት ነው። ባዕዳን በመጽሐፍ ቅዱስ ውስጥ ኢትዮጵያ የተጠቀሰችበትን ሊቀይሩ እንደሞከሩት ማለት ነው። የእንግሊዝ ዘራፊዎች የኢትዮጵያን ቅርስ እንዳይመልሱ የኢትዮጵያ ሳይሆን የኑቢያ ነው እንደሚሉት ነው። ወያኔ የኢትዮጵያን ቅርስ የትግራይ ነው ብሎ አሰባስቦ ወደ መቀሌ እንዳጓጓዘው ነው። የኢትዮጵያን ሰንደቅ ዓላማ ላይ አልባሌ ነገር ለጥፎ ታሪክን ሊያበላሽ እንደሚጥረው ነው። በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ላይ የሆነውን ምስል የሚለጥፉ ሁሉ ጸረ ሰንደቅ ዓላማ ሆነው ቆይተዋል። ታሪካቸውን በሚገባ ማጤን ያቃታቸው በክቡር ሰንደቅ ዓላማ ላይ መስቀልም አንበሳም ወዘተም ሲለጥፉ ስህተት መሆኑ ከተነገረ ጊዜ አልፏል። ኢትዮጵያ ባለታሪክ አገር ናት። ማንም ሊክድ ቢሞክርም የሚሳካና የሚሆን አይደለም። ቡከኖችና የታሪክ ላጲሶች ስሟን ሊሸፋፍኑ ስለሞከሩ ሕልውና አይተንም። ሆኖም ጠባቂ ከሌለ አገርም ሊሰረቅ መቻሉን በታሪክ ያየነው ነው። ኢትዮጵያ ወደብ አልባ የሆነችው ለም መሬቷን ደም የፈሰሰበት መሬቷን የተቀማችው ጠባቂ ተከላካይ በማጣቷ ነው። ይህን ሀቅ መገንዘብ ለሀገር አድኑ ትግል ወሳኝ ጉዳይ ነው። ኢትዮጵያ በአፍሪካ ቀንድ ብትገኝም አፍሪካ ቀንድ አይደለም መጠሪያዋ። ይህ ስያሜና አቢሲኒያ የሚል የሚለጥፉባት ገና ከዚሁ ስያሜያቸው የኢትዮጵያ ሕልውናና ታሪክ ተጻራሪ መሆናቸውን መረዳት እንችላለን። ማን ነው ኢትዮጵያ ማለት ኢትዮጵያዊ መባል የሚፈራው የሚጠላው? መልሱ ግልጽ ነው። አገር ወዳድ ነን የሚሉ ክፍሎች ታሪክን መጠበቅ ትተው የተበረዘ ታሪክን ማራገብ የሚቀናቸው መሆኑ እየታየ ያለ ነው። ይህ መታረም መቆም አለበት ብንል ትክክል ነው። የሐሰት ታሪክን ማስተጋባት መቆም አለበት። ደርግም ወያኔም ሲፈትሉት የቆዩትን የውሸት ጥጥ ወደ ሐቅ ጋቢ ማድረስ አይቻልም። ኢህአፓ በተለይ የሐሰት ክሶችና የፈጠራ ታሪኮች ሰለባ ከሆነ ዓመታት አልፈዋልና ታሪክ ተንከባከቡ ሲል መልእክቱ ከንቱ አይደለም። ታሪክን አለመርሳት የትግል መሳሪያ ነው፣ ቅርስ ነው። ኢሳያስ አፈወርቅ በሚገባ የምናውቀውን ታሪክ በርዞ ለኢትዮጵያ ደህንነት ተቆርቋሪ እንደነበረና እንደሆነም መቀበጣጠርን ተያይዞታል። የታሪክ ዝገባ ደግሞ የተለየ ነው። ወያኔን በክፉ ጎዳናው ያጀበውና እስከ አዲስ አበባ ያደረሰው ኢትዮጵያ ከፈልኳት የ100 ዓመት ቤት ስራ ሰጥተዋት ብሎ ለፋፊው የግንጠላ ህገ መንግስት ማለትም አንቀጽ 39ንና ህገ ወያኔን በማርቀቅ ዋና ሚና መጫወቱን፣ ምርኮኞች መፍጀቱን፣ ገንጣዮችና የሶማሌ የጦር አበጋዞችና ሽብርተኞችን መርዳቱን ወዘተ ማንም ሊረሳው የሚችል አይደለም። ስለዚህም ነው ወንጀሉን ሳያምን በቅጥፈቱ ብቻ ተደልሎ ሃይ ሃይ ሊባል የማይገባው። ታሪካችንን በቅድሚያ ማስመለስ ማስከበር አለብን። የህልውና ጉዳይ ነው። ከወገን መነጠል ወደ ማጣት ሁሉ ተቀጥላ ነው። ታሪክ ሲታወቅና ሲከበር ለችግሮችም ተገቢውን ምላሽ መስጠት ይቻላልና። ወያኔም ስለ ምስረታውና ዓላማው ኢትዮጵያን ሊያጠፋ ስላደረገው የተረገመ ጉዞ ዛሬ ይዋሻል። ትግራይን ገንጥሎ ነጻ ማድረግ ይል የነበረውንም አላልኩም ነበር ሲልም ተደምጧል። አሁንም እያቀነቀነ ያለው ይህ የትግራይን መገንጠልና ከተቻለም የትግራይ ትግርኝ የቅኝ ገዢ እንግሊዝ ሴራ ከግብ ለማድረስ እያሴረ መሆኑንም ደብቆ ይገኛል። ከልቡ ግን አልወጣም። በግልባጩ ግን ወያኔ ጠላት ያላቸውን ድርጅቶች ይከሳል፣ ይወነጅላል፣ የፈጠራ ታሪክ ፈብርኮ ያሰራጫል። የኢህአፓ መሪዎችና የቆዩ አባላትን ጸጋዬ ገብረ መድህን፣ ስጦታው ሁሴን፣ ይስሐቅ ደብረጽዮን፣ አማሃ በለጠ፣ ተክላይ በርሄ፣ አዛናውና ደሳለኝ ወዘተ ይህን ረሽኖ አላየውም እንዳለም የሚታወስ ነው። ለዓመታት እርቅና ሰላም ሲባልም እምቢ ብሎ የደረቀ እብሪተኛ ቡድን ነው። ጋዜጠኞችን በሐሰት ከሶ ለእስርና ስደት ዳራጊም ነው። ሕዝብ ተርቦ ባለበት ጠግቧል የሚል፣ ታርዞ ባለበት አለፈለት የሚል፣ በድህነት ተከቦ ሳለ ስለ እድገት የሚቀላምድ ውሸታምና ይሉኝታ አልባ ኃይል ነው። ይህን የመሰለ አረመኔ ጸረ ሕዝብ ቡድን ከ24 ዓመት ተመክሮ በኋላ መደናቆርን መርጦ ለእርቅ መጥራት ወይም ከለመደበት አውሬነት ይታቀባል ብሎ መገመት ከስህተት በላይ የሚፈረጅ ነው። ሕዝብን መካድና ለወያኔ ማደርም ነው ተብሎ ሊወገዝ የሚችል ነው። የኢትዮጵያን ሕልውናና ታሪክ እየተፈታተኑ ያሉት ገንጣዮችና ወያኔ ናቸው። ነጻ ኢትዮጵያን የሚጠሉ ሁሉ የዚህ እኩይ ዘመቻ ጋሻ ጃግሬ ናቸው። የሀገራችንን አኩሪ ታሪክ ሊሰርዙት ተነስተዋል። ኢትዮጵያ ስሟ እንዳይጠራ ይጥራሉ። በአገር ቤት የተቋሞችና የንግድ ቦታዎች ስያሜ የባዕድ መሆኑን ይፈልጋሉ፣ ያበረታታሉ። በአማርኛ ቋንቋ ላይ የሚደረገው ጥቃትን ይመለከቷል። ያልነበረ ታሪክ ፈጥረውና የጥላቻ ማራገቢያ ሐውልት ሳይቀር አቁመው ሕዝቡን ያናክሳሉ። የኢትዮጵያ ሕዝብ በአንድነት ኑሮ ወራሪዎችን ታግሎ የአገሩን ነጻነት አስከብሮ መቆየቱን ማመን ለጥፋት ግባቸው ስለማይበጃቸው ይክዱታል። ኢትዮጵያና አማራን ተወራራሽ አድርገው መቼም ቢሆን መች ኢትዮጵያዊ ሆነው እንደማያውቁ ይለፍፋሉ። ታሪክን በመካድና የወያኔና ሻዕቢያን ሐሰት ሐቅም ብሎ ለማስተጋባት አያሌ መጻሕፍት መታተማቸውን ያየነው ነው። ታሪኩን የረሳ ስህተቱን ይደግማል ነውና ጥንቃቄ ይደረግ መባሉ ተገቢ ነው። ታሪክ ከታወቀ የነገንም አቅጣጫን ይዘት ማወቅና ከንቱ ልፋት ጉዞን ማስወገድም ይቻላል ማለት ነው። በታሪካችን ለምሳሌ የአሜሪካ ሚና በአብዛኛው አሉታዊ ሆኖ ታይቷል። ይህን ታሪክ መገንዘብ ያቃታቸው ግን አሜሪካ ከኢትዮጵያ ሕዝብ ጎን ስትቆም ይታያቸውና አሁንም የዋሽንግተንና ባዕዳንን መማጸን መፍትሄ መስሎ ይታያቸዋል። ከንቱ ልፋት፣ ስህተት፣ ታሪክን መርሳት። ትግላችን ይሰምር ዘንድ ታሪካችንን ከቀማኞቹ መልሰን ማስከበር አለብን። ትውልድ ያደረገውን ገድል አዲሱ ማወቅና ማደስም አለበት። የጥላቻ ታሪክ፣ የፍርሃትና ክህደት ታሪክ ለትውልድ ከተላለፈ አገር ትጠፋለች ቢባል ስህተት አይሆንም። በሕዝብ መካከል ጥላቻና ቅራኔን ማስወገድ የሚቻለው የጋራ ታሪክን ሚዛን ሰጥቶ በማሳወቅና በማክበር ነው። ታሪካችንን ስናስከብርና ለሐቅ ስንቆም አገር ማዳን ትግላችን ይቃናል።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው ለእናት ሀገሩ።